ማዶ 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 Tube. ማዶ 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 Tube.
ሶስተኛ maybe last week ኡን እንደ አንደኛ ከያዛችሁት የእግዚአብሔር ዲዛይን ነው፣ ከእግዚአብሔር ስራ ጋር የተያያዘ ነው። ሶስተኛ ግን እግዚአብሔር ማወቅ is very important። ምክንያቱም ከምግባር ጋር፣ ከ ethics ጋር፣ ከቅድስና ጋር የተያያዘ ነው። ከእግዚአብሔር ስራ ጋር ብቻ ሳይሆን ከኛ የቅድስና ህይወት ጋር የተያያዘ ነው። ምን ማለት ነው? እግዚአብሔርን የሚያውቁ በቅድስና ያድጋሉ። አለቀ። እግዚአብሔርን የሚያውቁ በቅድስና ያድጋሉ። በቅድስና ህይወታቸው ይጨምራሉ። ቅድስና እግዚአብሔርን የማወቅ ውጤት ነው። የቅድስና መጓደል ደግሞ እግዚአብሔርን ያለማወቅ ውጤት ነው። Church ውስጥም ሆነ መንገድ ላይም ሆነ እግዚአብሔርን የማያውቁ በኃጢአት ያድጋሉ። እግዚአብሔርን የሚያውቁ በጽድቅ ያድጋሉ። ይሄን ዝም ብዬ ከሆሴ ባነብላችሁ ይሻላል። አለን ትንሽ ደቂቃ። ሆሴ መጽሐፍ ላይ ሂዱ። Last week የገለጥነው ከትንቢተ ዳንኤል ቀጥሎ ላንብብላችሁ። ቁጥር 1 እስከ እንዲያው በማስተዋል ስሙኝ please። ምዕራፍ 4። ይሄ ከሃይማኖተኞች እስራኤላውያን ጋር የሚከራከረው ነው። እግዚአብሔር በሃይማኖት ሽፋን ማት ነገር የሚያደርጉ፣ የሃይማኖት መልክ ያላቸው ኃይሉን ግን የካዱ። ተመልከቱ ስለ ቅድስና እግዚአብሔር የሚያወራቸው። ምዕራፍ 4 ቁጥር 1፣ እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርንም ማወቅ በምድር ስለሌለ፣ አየህ፣ እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ። ምን ጠፍቷል ነው የሚለው እግዚአብሔር ምድሪቱ ላይ? እውነትና ምሕረት ደሞስ እግዚአብሔርን ማወቅ ጠፍቷል። በምን ይታወቃል? ምልክቱ እግዚአብሔርን ማወቅ መጥፋቱ ምድሪቱ ላይ ይኸው ቁጥር 2፣ እርግማንና ሐሰት፣ ግዳይና ስርቆት፣ ምንዝርናም ወጥተዋል። ይሄ ነው ክርክሩ እግዚአብሔር። ደምም ወደ ደም ደርሷል። ስለዚህ ምድሪቱ ታለቅሳለች። በእርሷ የሚቀመጡ ሁሉ ከምድር አራዊትና ከሰማይ ወፎች ጋር ይደክማሉ፣ የባህርም ዓሦች ያልቃሉ። ነገር ግን ሕዝብህ ከካህን ጋር እንደሚከራከሩ ናቸውና ማንም አይከራከር፣ ማንም አይዝለፍ። በቀንም ትሰናከላለህ፣ ነቢዩም ከአንተ ጋር በሌሊት ይሰናከላል፣ እናትህንም አጠፋታለሁ እያለ ይከራከራል። ሕዝቤ እውቀትን፣ ይሄ ነው፣ ሕዝቤ እውቀትን ከማጣት የተነሳ ጠፍቷል። መሪን ለምን ሆነ? እግዚአብሔርን ማወቅ ስለጠፋ። ሌብነት፣ እርግማን፣ ስርቆት፣ ምንዝርና በጣም በጣም እንጂ እግዚአብሔርን ባለማወቅ ምድር ስትሞላ በዚህ ትሞላለች። ስሙኝ ወገኖች፣ አገር ልትሰማ የሚገባ ነገር ነው። የእኛ ሀገር አብዛኛው ህዝብ ሃይማኖተኛ ህዝብ ነው። እንዴ ሃይማኖተኛ ህዝብ ሆነን የእውነት እግዚአብሔርን ማወቅ ቢኖር ምድር በዚህ ይሞላል እንዴ? ምድር ፍጹም አትሆንም፣ ግን ምድር በዚህ ከተሞላ ማለት ከተሞላ ማለት የምታየው ግራ ቀኝ ግራ ቀኝ ስትሄድ እሱም ብቻ ካየ ማለት ነው እንጂ ፍጹም የሆነ ሀገር የለም። ፍጹም የሆነ ሀገርም የለም። ፍጹም የሆነ ነገር መፍጠር አይቻልም። ግን culture ኡ ባህሉ እርግማን፣ ሐሰት አሁን እንደ ድሮው ይሰቀጥጣል በእኛ ሀገር እንዴ ባህል አልሆነም እንዴ? አሁን እኮ የማይዋሽ ሰው እኮ እንደ ብርቅዬ እንስሳ ነው። ሐሰት ባህል ሲሆን አንዳንድ ሀገሮች ጻድቃን ላይሆኑ ይችላሉ፣ ግን culture ኣቸው አጠቃላይ environment ኡን ስታየው ሐሰት ዋና አይደለም። ዋና የህዝቦች እንዲያውም ስትስት ትያዛለህ በቀላሉ። እኛ አሁን ስንስት ማንያዘው ሁላችን ስለሳትን የት እንያዛል? ማን ማንን ይዟል? ማን ማንን ይዟል? ማን ማንን ይዟል? ይሄ እኮ የመንግስት ስራ ብቻ መስሏችሁ እንዳይሆን። እግዚአብሔርን አውቃለሁ ካለ ሀገር እንዴት ከዚህ ቢያንስ እንዴት መስረቅ አያቆምም? ቢያንስ እንዴት መዋሸት አያቆምም? ከ church ወጥቶ እንዴት ይዋሻል? ከሃይማኖት ተቋም ወጥቶ እንዴት ይዋሻል? እዚያው ሆኖ ሞባይል እያወራ እንዴት ይዋሻል ሰው? ሃይማኖት አለ እንጂ እግዚአብሔርን ማወቅ የለም። የሃይማኖት ፉክክር አለ እንጂ እግዚአብሔርን ማወቅ የለም። ባህሉ መቀየር ነበረበት። ግዳይ፣ ስርቆት፣ ሰው መግደል እንዴ! ኧረ በጣም በየሃይማኖቱ የሚሰማው እኮ በጣም ሰምታችሁ ይሆናል።
I don't know joke እንደሚሆን ዝም ብዬ wish አደርጋለሁ። Joke ነው ብዬ ለማመን ነው የምሞክረው። ፍሪጅ ከነ ቢራው የሰረቁ ክርስቲያኖችና መንገድ ላይ ቢራውን ይወረውራል፣ እየወረወረ ምናምን፣ እንዴ ታዲያ ከሰረክ አይቀር ምናምን፣ አይ እኔ ክርስቲያን ስለሆንኩ ምናምን ያለ ማለት። ክርስቲያን ስለሆነ ፍሪጅ ይሰርቃል፣ ክርስቲያን ስለሆነ ቢራ ይወረውራል። የእውነት I really wish, I wish joke ይሁን ጌታ ሆይ ብዬ። እንደዛ እኮ ነው። እየጾምን እየጸለይን ሰው መግደል ምንም እንትን የማይመስለን ሰዎች ነው። አንዱን ብንመርጥ አይሻልም? እየጾመ እየጸለየ ሰው ይገላል። አንዳንድ አሁን እኮ ዘመን ከፖለቲካ ጋር ምንም አያያዝ የለባችሁም። ይሄ ፖለቲካዊ አስተሳሰብ ሳይሆን መንፈሳዊ አስተሳሰብ ነው የሚያስፈልጋችሁ። መንፈሳዊ ሰው በመቼም ዘመን መንፈሳዊ ነው መሆን ያለበት። ቁጭ ብላችሁ አሁን በመንፈስ ስታስቡ አንዳንድ አሁን እኮ አጋጣሚዎች እየገለጡን ነው ምን አይነት ህዝብ እንደሆነ። ጨዋ፣ እግዚአብሔርን ፈሪ፣ እግዚአብሔር እንግዳ ተቀባይ እና ዘከነ ነን። እግዚአብሔር እንዳያክመን በሽተኛ ነን ብለን አናምንም። አሁን እኮ ከአንዳንድ ሀገር የምንለየው ይሄ ነው። እኛ እኮ ለራሳችን ያለን አስተሳሰብ በጣም ንጹህ እንደሆነ ነው። By the way ሌላ ሀገር ነው እንጂ እኛ እግዚአብሔር ሀገርን ሲባርክ brokenness ይሰጣል፣ መሰበርን። እና ለኢትዮጵያ ጸልያለሁ። Brokenness፣ የተሰበሩ ልቦች። ልባችን ካልተሰበረ ፈውስ አይመጣም። ስለ ራሳችን የምናስበው በጣም በጣም እንግዳ ተቀባይ። አሁን ስደተኛ በነፃነት ይኖራል እኛ ሀገር። እኛ በሌላ ሀገር በስደት እንኖራለን በነፃነት። አሁን እንደው የሌላ ሀገር ቢፈርስ እኛ ሀገር ስራ ሰርቶ እኩል እንደው እናኖራለን። እንግዳ ተቀባይ ነን ወይስ እንግዳ ሆኖ መሄድ ነው የምናውቀው? ንጹህ ነን፣ አንሰርቅም። ንጹህ ህዝብ፣ ኩሩ ህዝብ፣ ጨዋ ህዝብ እንዴ ወይ ነበርን። ያልነበርኩበት ዘመን ስለሆነ ልታስረዱኝ አትሞክሩ። ተወልጄ ያደግኩበት ግን እንደዛ አይመስልም። እኛ እርስ በርስ እንተዋወቅ የለ እንዴ? ይልቅስ ወደ መፍትሄው ብንመጣ ይሻላል። እግዚአብሔር ማወቅ ያለመኖሩ ምልክት ነው። እግዚአብሔር ማወቅ ሳይኖር ሲቀር በምድር ላይ ይሄ ይበዛል። እግዚአብሔር ማወቅ ደግሞ ወደ ንጽህና ያሳድጋል። ይሄ ነው this is logic። ቤተ ክርስቲያን ውስጥ ኃጢአትና ርኩሰት ለምን በዛ? እግዚአብሔር ማወቅ ስለሌለ። ለዚህ እኮ ነው ገደል ማሚቶ ልሁኑ እያልኳችሁ። ጌታን እናውቃለን፣ ጌታን ታውቃለህ የምንልበትን ገልብጠን መስማት። ጌታን እናውቃለን። ጌታ ሆኗል በሕይወታችን። ኢየሱስ ጌታ ነው ከአንደበት ካላለፈ ምን ዋጋ አለው? ቢሮዬ ስገባ የማይገዛኝ ጌታ ጌታዬ ሆኗል። እንዴ ኢየሱስ ጌታ ነው እኮ ዲያብሎስ ላይ የምንተኩሰው ጥይት አይደለም። ዲያብሎስ already ያውቀዋል። Let me tell you አልሰማችሁ እንደሆነ የሕያው እግዚአብሔር ልጅ ሆይ ጊዜው ሳይደርስ ልታጠፋን መጣ ምናምን ይላል። እግዚአብሔር አንድ እንደሆነ ያውቃል፣ ይንቀጠቀጣልም ይላል። እንዲያውም so breaking news አድርገን ልነግረው አንቺ ስማ፣ ያ ኢየሱስ ጌታ ነው። I'm already shaking shake እያደረገ ነው already። የሚያሾፍብን ግን ይሄን የሚናገረው ሰውዬ ጌታው አልሆነም። አነጋገራችን ያው ጌታ ያለው አይመስልም እኮ አንዳንዶቻችን አነጋገር እኛ ነን ጌታ። አኗኗራችን ቅድስና እግዚአብሔርን የማወቅ immorality ጌታን ያለማወቅ ውጤት ነው። Morality ጌታን የማወቅ ውጤት ነው። ሮሜ ምዕራፍ 1 አንብቡ ቁጥር 28። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። Then አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያሾከሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ። እስቲ ዝም ብላችሁ 21ዱን አንብቧቸው። 21 ናቸው። አንድ ቀን ስቆጥራቸው 21ዱ እኮ የዘመናችን መገለጫ ናቸው። ለምን? እግዚአብሔርን ማወቅ ስለሌለ። የማወቅ ምልክቶች ንጽህና። እግዚአብሔርን አይቶ የታበየ አይቼ አላቅም። እግዚአብሔርን አይቶ የታበየ አይቼ አላቅም። እግዚአብሔርን አይቶ ሰው አናት የፈለጠ አይቼ አላቅም። መጽሐፍ ቅዱስ እግዚአብሔርን አይቶ የወደቀ አውቃለሁ። እግዚአብሔርን አይቶ እንደ ሞተ ሰው የሆነ አውቃለሁ። እግዚአብሔርን አይቶ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር የሚሉትን አይቶ ከንፈሬ የረከሰብኝ ሰው ነኝ፣ ከንፈራቸው በረከሰባቸው society መካከል ነው የምኖር ብሎ ኃጢአቱን ያየ አውቃለሁ። በአዲስ ኪዳን እኔ ኃጢአተኛ ሰው ነኝ ከኔ ራቅ ያለ ጴጥሮስን አውቃለሁ። ክርስቶስ ሲገለጥላቸው ትሑታንና በንጽህና ለመኖር የሚታገሉ ሰዎችን አውቃለሁ።
ወገኖቼ immorality እግዚአብሔርን ያለማወቅ ውጤት ነው። Morality ስለዚህ ነው አንገብጋቢ ርዕሰ ጉዳይ ነው የምለው። አንገብጋቢ ነው። በጣም በከፍተኛ ፍጥነት ወደ immorality እንደ ሀገርም እንደ ቤተክርስቲያንም እየሄድን ስለሆነ ቁጭ ብለን ማሰብ ያለብን ጌታን እናውቃለን። ጌታን የሚያውቁ በንጽህና ለመኖር ይታገላሉ። አንድ የመጨረሻ ነገራችሁና የዛሬውን ጨርሳለሁ። የመጨረሻ እግዚአብሔር ማወቅ አለማወቅ ምናልባት next week ም ካልመጣችሁ ይህን ሳትሰሙ እንዳትሄዱ ከፍጻሜ ጋር የተያያዘ ነው። ከፍጻሜያችን ጋር በጣም የተያያዘ ነው። በመጀመሪያ ደረጃ እኔ ስለ ፍጻሜው የማያስብ ሰው ያስቀኛል። እየሄድኩ ነው የት እንደምደርስ ግድ የለኝም ብሎ የሚያስብ ሰው ታክሲ ውስጥ ገብታችሁ የት እየሄድክ ነው ስትሉት I don't know ቢል፣ I don't care what do you mean? አውሮፕላን ውስጥ ገብታችሁ ወዴት ሀገር ለመሄድ I don't care መሳፈሬን ብቻ ነው። እንደዛ ይመስላል ብዙ ክርስቲያን አሁን ብዙ አገልጋይ I don't care የዛሬን ብቻ ሞቅ ላድርግ የት ያደርሳል I don't care። ስለ ፍጻሜያቸው የሚጨነቁ ነበሩ ቅዱሳን። ለሌሎች ከሰበኩ በኋላ ለራሴ የተጣልኩ እንዳልሆን አንደኛ ቆሮንቶስ ምዕራፍ 9 የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ እንዳልጣል መጨረሻ ላይ ለሌላ ሰብኬ ሌላ መልሼ የተጣልኩ እንዳልሆን እንደፈለክ አገልግል፣ እንደፈለክ ተናገር፣ ፍጻሜ የሚባል ግን አለ። እንደርሳለን አንድ ቀን። አውሮፕላኑ ይደርሳል አንድ ቀን የተሳፈርንበት፣ መኪናው ይደርሳል፣ ባቡሩ ይደርሳል። ፊቱን እናያለን አንድ ቀን። ይመዝናል የሰዎችን ስራ። አንደኛ ቆሮንቶስ ምዕራፍ 9 እና ምዕራፍ 10 ለቆሮንቶስ የተጻፈው ጨርሱ ነው። የጀመረ ሁሉ አልጨረሰም፣ ጀምራችሁ አልጨርሱ። ሁሉ በባህር ተሻገሩ፣ ሁሉ አልወረሱም። ሁሉ በባህር ተጠመቁ፣ ሁሉ አልደረሰም። ሁሉ ሙሴን ተባበረ፣ ሁሉ አልደረሰም። አብዛኞቹ በምድረ በዳ ቀሩ። ለምን? እግዚአብሔር በብዙዎቹ ደስ ስላልተሰኘ። ጀምሮ ምድረ በዳ መቅረት አለ፣ ጀምሮ አለመድረስ አለ። Devastating ነው በጣም። እና ፍጻሜን የሚወስነው ምንድን ነው? ፍጻሜን የሚወስነው አገልጋይነት አይደለም። ገሃነም የሚገቡ ብዙ አገልጋዮች አሉ። ገሃነም የሚገቡ ብዙ ምዕመናን አሉ። እንደወረደ ልነግራችሁ ያስፈልጋል። አረ ፍጻሜ መች እንዲህ በቀላል ፍጻሜያችንን የምናሳምርበትን ህይወት በቀላል ሰጠን እንጂ አርክሰነው ግን አንገባም። በቀላሉ ገባንበት እንጂ ክርስትና ቀላል አይደለም። አክብደን የምንይዘው ህይወት ነው እግዚአብሔር የሰጠን። እግዚአብሔር የሰጣቸውን አቅልሎ የሰጣቸውን ህይወት የሚጫወቱበት ሰዎች አሉ። የእግዚአብሔር ምሕረት መጫወቻ ሊሆን አይገባም። የእግዚአብሔር ይቅርታ መጫወቻ ሊሆን አይገባም። ጸጋ መጫወቻ አይደለም። ጸጋ ፈቃድ አይደለም። ጸጋ እንደፈለግን የመኖር መብት አይደለም፣ መታወቂያ አይደለም። ማቴዎስ ወንጌል ምዕራፍ 7 ከጥንት ጀምሮ ልቤን የሚነቀንቀው የእግዚአብሔር ቃል ምንም ግሪክ ዕብራይስጥ ምናምን ትርጉሙ ያው ነው ትርጉሙ። ማቴዎስ ወንጌል ምዕራፍ 7 በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ወደ ሰማይ ነው የምንሄደው። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ጌታ ሆይ ጌታ ሆይ እያለ confess እያደረገ ምዕመናን ላይገባ ይችላል። ያለኝ ሁሉ አይገባም። ጌታ ሆይ እያለ ጌታ ያላረገ አይገባም። በዚያን ቀን አለ ጌታችን ሲያብሰው፣ እስካሁን ምዕመናን ታይቷችሁ ከሆነ ጌታ ሆይ ጌታ ሆይ ጌታ ሆይ የሚለኝ አይገባም። ሲያጣብቅ ጌታ ሆይ ጌታ ሆይ የሚል አገልጋይ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። ይሄ ስለ ሐሰተኛ ነቢያት አይደለም የሚናገረው። የእውነት በስሙ ያደረጉ ናቸው። ሐሰተኛ ስለመሆናቸው ምንም አይናገርም። እንዲያውም በጣም የእውነት ይመስላሉ። ጌታ ሆይ ይላሉ። በስሙ ነው። In Jesus name፣ በስሙ ታምራት፣ በስሙ ኃይል፣ በስሙ ትንቢት፣ በስሙ ጸጋ ነዋ። የጸጋ ስጦታ እኮ የህይወቴን ጥራት አያሳይም። ለዚህ እኮ ነው ብዙ አገልጋይ የተሸወደው። ኦሆ እንደዚህ ሆኜማ እግዚአብሔር ከሰራ ብሎ ይቀጥላል። ውጣ ሲለው ጋኔኑ ይወጣል። Oh my goodness፣ ትላንትና ከጋለሞታ ጋር ተኝቼ እንደዚህ ከሆነማ okay ይቀጥላል። የህይወታችንን ማንነት እኮ አያሳይም። ጀግና ነው ተመልከተው፣ ብዙ ጋኔን አውጥቷል ይላል ኢትዮጵያ ሕዝብ። ጀግና ጀግና ነው እንደ ኢትዮጵያ አጋንንት የኢየሱስ ስም ነው አጋንንት የሚያወጣ። ጀግንነቴን አያሳይም፣ ጀግንነቱን ነው የሚያሳይ። ጸጋ ነዋ፣ ጸጋ ነዋ። ትንቢት ጸጋ ነዋ። ማስተማር ጸጋ ነዋ።
አይገርምህም? ማሙሻ አይገርምህም? በጣም አስደናቂ። ሚስቴን ጠይቃት አስደናቂ ሰው ሆን እንደሆነ አልሆን እንደሆነ። እኛን አስደናቂነት አስደናቂውን ልንነግራችሁ ነው የቆምነው። መጠንቀቅ ያለብኝ ለዚህ ነው። በጣም አስደናቂ ትምህርት ስላስተማርኩ ህይወቴን አዝረክርኬ የህይወቴ መንግስተ ሰማይ በትምህርት አይገባም። መንግስተ ሰማይ በአስተማሪነት አይገባም። መንግስተ ሰማይ በስሙ በመስበክ አይገባም። መንግስተ ሰማይ በስሙ በማስተማር አይገባም። መንግስተ ሰማይ በስሙ አጋንንት በማውጣት አይገባም። መንግስተ ሰማይ በስሙ በመተንበይ አይገባም። የዛን ጊዜ አለ ጌታ ኢየሱስ፣ አይገርማችሁም? ኧረ ከቶ አላወኳችሁም። Very powerful word። Next week ከመጣችሁ እናወራለን። አላወኳችሁ፣ I never knew፣ አላውቃችሁም አሁን ብቻ አይደለም፣ ያን ጊዜ ራሱ I never knew you። እንዴት ኢየሱስ ሁሉን ያውቅ የለ እንዴ? በ information ማ ያውቃል። በ information እንደሚያውቃቸው የምትነግሩት፣ በ information ደረጃ እንደሚያውቃቸው የምታውቁት እናንተ አመፀኞች ይላቸዋል። ሰው ያውቃቸዋል፣ ግን አያውቃቸውም። በመረጃ እንደዚህ በ information ማ የጸጉራችን ሁሉ ያውቃል፣ እንኳን እኛን ያውቃል እንጂ የምንሰራውን ያውቃል፣ ያውቃል። ቤተ መቅደስ ውስጥ የምንሰራውን ያውቃል፣ ያውቃል። Church ውስጥ ተከልለን፣ በአገልጋይ ስም ተከልለን፣ በትንቢት ስም፣ በፈውስ በታምራት ስም፣ በፓስተር፣ በአገልጋይ፣ በሰባኪ ስም የምናደርገውን ያውቃል። ምን ይለናል? አመፀኞች። ያውቀናል። I'm not sure። እሱ ደግሞ ሌላ ነዋ። እሱ relationship ነዋ። እሱ ሌላ ነው። እሱ ፍቅር ነው። እሱ ያንን እውቀት ነው አላወኳችሁ። ይሄ ሁሉ እያደረጋችሁ we never had a relationship። ይሄ ሁሉ እያደረጋችሁ አላወቃችሁ ነበር። አላወቃችሁ፣ አላወኳችሁ። I never knew። ስለ ፍጻሜያችሁ የምታስቡ ሰዎች እግዚአብሔር ያድርጓችሁ። ገሃነም አለ፣ ገሃነም አለ። ከእግዚአብሔር መራቅ አለ። ገሃነም ከእግዚአብሔር መራቅ፣ ከእግዚአብሔር መራቅ አለ። ጌታ ሆይ እያሉ ከእግዚአብሔር መራቅ አለ። እያስተማሩ ከእግዚአብሔር መራቅ አለ። ትንቢት እየተናገሩ ከእግዚአብሔር መራቅ አለ። ጌታን የማያውቅና ገሃነም የሚገባ ሰው ሊያገለግል ይችላል። This is my gospel። ይሄ ነው የክርስቶስ ወንጌል። ጌታን ሳያውቁ ማገልገል ይቻላል። ለሀገራችን church ምፈራው ይሄ ነው። በጣም የዋህነት ስላበዛን ድራማ የሚሰራ ሰው ገብቶ ድራማ እንዳይሰራብን እፈራለሁ። ቋንቋችንን የለመደ ትንሽዬ ነገር ብልጭ ብልጭ የሚያደርግ ከማረካችሁ ጌታን የማያውቅ ሰው ሊያገለግል ይችላል። ጌታን የማያውቅ ሰው እንደ እኔ አቀለጣጥፎ ሊናገር ይችላል። ግብ እሱ አይደለም። ፍጻሜ በአገልጋይነት አይገኝም። የሁሉ ዘመን አገልግዬ ጌታ ሆይ በጣም ያስፈራል። ይህን ስታስብ በጣም ያስፈራኛል የ church ሁኔታ፣ በጣም ያስፈራኛል የእኛ አገልጋዮች ሁኔታ። በጣም ፍጻሜያችንን እያሰብን የምንኖር ሰዎች እንድንሆን ነው እግዚአብሔር የሚፈልገው። ጌታን ማወቃችን ነው ዋስትናችን። ጌታን ማወቄ ባገለግልም ባላገለግልም ቀጥ ብዬ እገባለሁ። ትንቢት ብናገር ባልናገር ቀጥ ብዬ እገባለሁ። ጌታን የሚያውቅ ሰው አፉን ሳይከፍትም ይገባል የእግዚአብሔር መንግስት ውስጥ። ጌታን የሚያውቅ ሰው ሳያገለግል ሳይጮህ ምንም ሳይል ሊገባ ይችላል። እያገለገሉ ገሃነም ከመግባት ሳያገለግሉ እንደ ማርያም ቁጭ ብሎ እግሩ ስር መሆን ይሻላል። የማርያም እድል ፋንታ ይሻላል። እየባከኑ ለእርሱ ቀጥ ብሎ ከመግባት ገሃነም፣ እያገለገሉ የዲያብሎስ ልጅ ከመባል፣ እያገለገሉ መከራ እየበሉ እየታከቱ ላብጠብ እያረጉ ፍጻሜያችን ገሃነም ከሚሆን ምንም እየሰራች የማትመስለው ትሻላለች። አንቺ አትነሽም አታግዥኝ ምናምን የተባለች ቁጭ ቁጭ እሷ ከእሷ አይወሰድባትም። መልካምን እድል መርጣለች ማርያም። እግዚአብሔር this is the way he designed it። የሚያውቁት ያገኙታል፣ የማያውቁት ሊሰሩለት ይችላሉ፣ አያገኙትም። እግዚአብሔር ምርት መዝኖ የሚያስገባ የፋብሪካ ማኔጀር አይደለም። የሚያውቁትን ወዳጆችን የሚሰበስብ የፍቅር አምላክ። አጭር ጸሎት።
ማዶ ቲዩብ። ማዶ